እናቱ ያወጡለት ስም ሙሉቀን ነበር። እሳቸው እንዳሉት ሆኖ ቢቀጥል ኖሮ ኢንጂነር ሙሉቀን በቀለ አይናለም እያልን በጠራነው። ነገር ግን አባቱ ጋሽ በቀለ አይናለም የልጁን መወለድ የሚመኙት ነገር ሆኖ ይመስላል ስመኘው ይሁን ብለው ተሟገቱ፣ አሸነፉም። እናም መስከረም 3 ቀን 1957 ዓ.ም የተወለደው የማክሰኝት ልጅ ስመኘው በቀለ አይናለም ተባለ። እስከ 12ኛ ክፍል እዚያው ጎንደር ክፍለ ሀገር ተምሯል። በ1977 ዓ.ም አዲስ አበባ ኮተቤ አካባቢ በሚገኘው የኢትዮጵያ ኤሌክትሪክ ኃይል ማሰልጠኛ ተቋም ሊማር ገባ። ትምህርቱ ለዲፕሎማ ነው። እንደጨረሰ ከ1981 ዓ.ም ጀምሮ እዚያው ኮተቤ ባለው ማሰልጠኛ መምህር ሆነ። የመጀመሪያ ዲግሪውን ለመማር አዲስ አበባ ዩኒቨርሲቲም ይገባል። የግድብ የኃይል ማመንጫና የኤሌክትሪክ መስመር ዝርጋታ ተግባራትን ከመማርና ማስተማር ባሻገር የሚሞክራቸው በ1991 ዓ.ም የጊቤ 1 የኃይል ማመንጫ ላይ ተራ መሐንዲስ ሆኖ ሲገኝ ነው። በጊቤ 1 የኃይል ማመንጫ ላይ የሰበሰበው ተግባራዊ ልምድ ወደ ጊቤ 2 ይወስደዋል። እዚያ የዋና ስራ አስኪያጁ ተወካይ እስከመሆን ደረሰ። አሁን ወደ 40ኛ ዓመት ልደቱ እየተጠጋ ነው። ነገር ግን በርካታ መሐንዲሶች መውለድ ለተቻላት ኢትዮጵያ የስመኘው በቀለ ተመርጦ የግልገል ጊቤ 2 የኤሌክትሪክ ኃይል ማመንጫ ተጠባባቂ ስራ አስኪያጅ መሆን ጥያቄ ያስነሳል። ጥያቄውን ያነሳንላቸው የተቋሙ ባልደረባ አንድ ምክንያት ይጠቅሳሉ። እሱም በጊዜው በኢትዮጵያ የነበሩ መሐንዲሶች በደርግ ጊዜ ሩሲያ ተምረው የተመለሱ፣ በሙያ የተመሰገኑ፣ ነገር ግን ለኢህአዴግ ትዕዛዝ የማይመቹ መሆናቸው ነው። በዚያ ሰበብ ትምህርቱን ከዲፕሎማ ጀምሮ ከአንደኛ ዲግሪ ከፍ ሳይል የደመደመው ኢንጂነር ስመኘው በቀለ ተመራጭ ሆነ። ከመለስ ዜናዊ ጋር ሲገናኝ ደግሞ ምርጥ የተግባቦት ችሎታውና በጎንደሬነቱ ያካበተው ጥልቅ የአገር ፍቅር ለታላቁ የኢትዮጵያ ህዳሴ ግድብ ዋና ስራ አስኪያጅነት አሳጨው። ከዚህ በተጨማሪ ስመኘው በቀለ ተራራ ሸንተረር ወዳጅ፣ በረሃ ደፋሪ፣ ሸለቆ አቆራርጦ ለግድቦች ውሃ ማረፊያ የሚሆን ሰፊ ቦታ ቆፋሪ፣ ጀብደኛ መሐንዲስ መሆኑ ገበሬውንና አርሶ አደሩን ለሚወዱት መለስ ዜናዊ አስረስ ተፈላጊ ጠባይ ነበር። ስመኘው በቀለ አዲስ አበባ ውሎ ከሚያድር በጉባ በረሃ ጠጉሩ ላይ ውሃ እየደፋ ቢቃጠል እንደሚመርጥ ባልደረቦቹ ይናገራሉ። እንዲህ በከፍተኛ ወኔ ታላቁን የኢትዮጵያ ህዳሴ ግድብ ግንባታ እየመራ ሳለ ግን የልቡ ሰው መለስ ዜናዊ አስረስ ነሐሴ 14 ቀን 2004 ዓ.ም አረፉ። ብዙ ተስፋ ያደረጉት ግድብ ገና ጫካ የሚመነጠርለት ልጅ እግር እያለ ተሸነፉ። ይህ አጋጣሚ ስመኘው በቀለን ከባድ ኃላፊነት ላይ ያቆመው። ህዳሴው ስመኘው ኢህአዴጎች ከመለስ ሞት በኋላ ያሳለፏቸው 5 ዓመታት ለመሐንዲሱ አስቸጋሪ ነበሩ። ከ2005 ዓ.ም እስከ 2010 መጋቢት 24 ገደማ ታላቁ የኢትዮጵያ ህዳሴ ግድብ የደብረ ጽዮን ግድብ መስሎ ነበር። በቴክኖሎጂና መገናኛ ዘርፎች የሚደነቁት ደብረ ጽዮን ገብረ ሚካኤል የግድቡ አድራጊ ፈጣሪ ነበሩ። አንዳንዴ ግን ከሳቸው በማይጠበቅ ሁኔታ የተዘናጉባቸው አጋጣሚዎች ተገኝተዋል። ከኒያ መሃል ላፕቶፕ ኮምፒውተራቸው ላይ የነበሩ ሰነዶች በነ ጀዋር መሐመድ ሲሞጨለፉ የህዳሴ ግድቡ ዶሴዎች አብረው መገኘታቸው ነው። ጀዋር መሐመድ ይህን አጋጣሚ አልጸጸትም ባለበት መጽሐፉ ላይ አስፋፍቶ ጽፎታል። የሆነው ሁሉ እየሆነ የታላቁ የኢትዮጵያ ህዳሴ ግድብ ወሬ ከኃይለማርያም ደሳለኝ ንግግሮች ቀጥሎ በኢትዮጵያ ቴሌቪዥን የማታ ዜና እየቀረበ ኢትዮጵያውያን በቦንድና ስጦታ መልክ ገንዘብ እያዋጡ ዓመታት እንደ መስክ ውሃ ፈሰሱም። ጠቅላይ ሚኒስትር አብይ አህመድ የኢትዮጵያ መሪ ሆነው እስከተዋወቁበት 2010 ዓ.ም ድረስ ግድቡ 65% ተሰርቶ አልቋል ተብሎ በነደብረ ጽዮን በኩል ተገለጸ። ጠቅላይ ሚኒስትር አብይ አህመድ ግን ይህ ቁጥር የተጋነነ መሆኑን፣ ሲጀመር በ6 ዓመታት ተሰርቶ ያልቃል የተባለው ግድብ በተጀመረ በ7 ዓመቱ ራሱ ገና 10 ዓመት ቢሰራም የማያልቅ መሆኑን፣ ህዝቡ ለህዳሴ ያዋጣው ገንዘብ ደረት እንደማያስነፋ፣ በኋላ የቀን ጅቦች ያሏቸው የህወሓት ሰዎች ለግድቡ የሚያስፈልገውን ገንዘብ እንደበሉት በአደባባይ ተናገሩ። በጊዜው የመብራት ኃይል ባልደረባ የነበሩ የዚህ ዝግጅት የመረጃ ምንጭ ጠቅላይ ሚኒስትር አብይ ቤተ መንግስት እንደገቡ የመጀመሪያው ስራቸው ያደረጉት እንዲህ ብዙ የተወራላቸውን ፕሮጀክቶች መፈተሽ ነበር ይላሉ። በፍተሻው ሂደት አብይና ስመኘው እየተገናኙ መነጋገር ቀጠሉ። በአንዱ ውይይታቸው ኢንጂነር ስመኘው በቀለም ከቴክኒካዊ ጉዳዮች ይልቅ የኢህአዴግ ዴሞክራሲያዊ ማዕከላዊነት የተጫናቸውን ቃላት እየተጠቀመ እንደ ፖለቲከኛ መናገር አበዛ። ጠቅላይ ሚኒስትር አብይ በዚህ ጊዜ ስመኘው ፖለቲካውን ለኛ ተውልን፣ ቴክኒካዊ ጉዳዩን ንገረኝ እንዳሉ ለቤተ መንግስት የቀረቡ ምንጮች ይናገራሉ። መሐንዲሱ የዚህ ዝግጅት ምንጭ እንደሚሉ ከሆነ ስመኘው በቀለ ለአብይ አህመድ አሊ የተሟላ የግድቡን ውጤታማነት የሚያሳይ ዘገባ ማቅረብ አልቻለም። ምንጩ እንደሚሉ ከሆነ አብይ ግድቡ በ10 ዓመት ውስጥ አያልቅም ሲሉ ትክክል ነበሩ። በጊዜው እንደ ወረርሽኝ በተስፋፋው ሌብነት ሰበብ ገንዘቡ ተበልቶ አልቋል። ኢንጂነር ስመኘው በቀለን ግን በሌብነቱ ውስጥ እንጠረጥረዋለን ያሉ ምንጮች አላጋጠሙንም። በአጋዥ ማጣትና አለቆቹ ራሳቸው ሙሰኞች በመሆናቸው ግን እንደ ልጁ የሚያየውን ግድብ ከዝርፊያ መጠበቅ አልቻለም። ይህ ደግሞ በጠቅላይ ሚኒስትር አብይ አህመድ ያስጠይቀኛል ብሎ እንደሰጋ ይነገራል። በዚህ ሁሉ ጥረት ውስጥ ሳሉ አብይና ስመኘው ጉባ በረሃ ውስጥ በሚገኘው የኢትዮጵያውያን አይን ማረፊያ ግድብ ጉብኝት ላይ ታዩ።
ከጉብኝቱ በኋላ በወጣውና በጣቢያችን ግድግዳ ላይ በምታዩት ምስል እንደተመለከተው አብይ ተናደው ነበር። ምንጮች እንዲያውም እዚያው ግድቡ አካባቢ በተደረገ ስብሰባ ስመኘው በቀለንና የህዳሴውን ግድብ የሚመሩ ሌሎችን አካላት አብይ ወቅሰዋቸዋል ይላሉ። የስመኘው በቀለ መልስ ግን ሁላችንን በአንድ ሙቀጫ አይውቀጡን፣ ኦዲት ይደረግና ሌባው ተለይቶ ይታሰር የሚል ነበር። እንደተጠበቀው ግን ነገሮች ቀላል አልሆኑም። ግድቡ ተበልቷል የሚለው ወሬ ያውከው ጀመር። ሐምሌ 19 ቀን 2010 ዓ.ም በአዲስ አበባ ከተማ እምብርት መስቀል አደባባይ ላይ የሚሰዋው እንዲህ ያሉ ሰሞናትን ካለፈ በኋላ ነው። የስመኘው በቀለ ሞት እንደተሰማ ነገሩ የገዳይ ተረክም እንዳለው ሲነገር መጀመሪያ ለጥርጣሬ የበቁት የትግራይ ልሂቃን ሆኑ። ምክንያቱም ጊዜው የቀንጅቦችና የመሳሰሉ አገላለጾች በዚያው በልሂቃኑ ዙሪያ የሚንሸራሸርበት ነበር። እኒህ አካላት የመጀመሪያ ተጠርጣሪ የሆኑበት፣ በኋላ ግን ሌሎች የጥርጣሬ ቅርንጫፎች የተፈጠሩለት የሰኔ 16 ቀን 2010 የመስቀል አደባባይ የቦምብ ፍንዳታም በቀጥታ ወደ እነጌታቸው አሰፋ የተላከከ ነበር። ሐምሌ 19 ቀን 2010 ዓ.ም ማለት ከሰኔ 16 ቀን 2010 ዓ.ም አንጻር ሲቆጠር የ33 ቀናት ልዩነት ነው። የመሐንዲሱን የስመኘው በቀለን ግድያ ወደ ትግራይ ልሂቃን በተለይ የ21ኛው ክፍለ ዘመን ኢትዮጵያ የመታደስ ምልክት ተደርጎ የታየውን ግድብ ገንዘቡን በልተው አስተዳደሩን አበላሽተው እቅዱን አኮላሽተውታል የተባሉት የህወሓት ድጋፍ አላቸው የተባሉ የጦር አዛዦች የመግፋቱ የመጀመሪያ መንስኤ ከዚሁ የጊዜ መቀራረብ ጋርም ይገናኛል። ያ በመለስ ዜናዊ አስረስ የተባለ መሪ መጋቢት 24 ቀን 2003 ዓ.ም ገንዘቡም የኛው መሐንዲሱም የኛው ተብሎለት የተጀመረ ግድብ በሂደት የተረሳ ባድማ እየሆነ ሄዷል። ሀብቱም የሽን ገንዘብ ብላው የሽን ወንድም አትንካው በሚለው የሌቦች ፍልስፍና ተመዝብሯል የሚል ትርክት መስፋፋቱ ለዚህ ጥርጣሬ አንዱ መነሻ ነው። ስመኘው በቀለ አይናለም በትግራይ ልሂቃን ወይም በዚያን ጊዜው የሜቴክ ቡድን ተገድሏል የሚሉ ተራኪዎች የሽን ገንዘብን ብላው ወንድሙንም ግደለው በሚል መርህ ተመርተዋል ብለው ተሟግቷል። እዚህ ላይ ጠቅላይ ሚኒስትር አብይ አህመድ በራሱ በስመኘው በቀለ አንደበት ግድቡን ዘርፈውታል አሰኝተው ስማችንን ያጠፉታል ያሉ የህወሓት ባለስልጣናት ኢንጂነሩ ላይ ሊጨክኑ ይችላሉ የሚሉ ጥርጣሬዎች ዛሬም አልተሻሩም። ነገሩ በጊዜው ወደ አደባባይ ወጥተው ስለሟቹና ስለ ሶስት ልጆቹ ጨረፍ አድርገው ከተናገሩት ከአሁኑ የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል ጋርም ይገናኛል። ደብረጽዮን ገብረ ሚካኤል መሐንዲሱን ስመኘው በቀለ አይናለምን በትክክል ያውቁታል። ሞተ ሲሏቸውም የክልላቸውን ዘጋቢዎች ሰብስበው ልጆቹን አሳድጋለሁ ብለው ነበር። አቦይ ስብሐት ነጋ ደግሞ ለዚያ ሁሉ የህወሓቱ ጥንቅጥ አገሪቱም ለገባችበት ማጥ ተጠያቂ አድርገው ደብረጽዮን ገብረ ሚካኤል እንደሚመለከቷቸው በቅርቡ መጽሐፍ ካስነበቡት ሌፍተናንት ጀነራል ዮሐንስ ገብረ መስቀል ማስታወሻ ላይ አንብበናል። ደብረጽዮን ከሚተቹባቸው ቁልፍ ፕሮጀክቶች አንዱ መሐንዲሱ ሞተለት የሚባለው ግድብ ነው። ይህም ቡድን ነፃ የሚያወጡት አካላት የደብረጽዮን መግለጫም ከልብ የሆነ የትግራይ ልሂቃንም ለመሐንዲሱ ያላቸው ፍቅር እውቅናዎችን በመስጠት የተደገፈ ነው ይላሉ። በ2007 ዓ.ም ትግራይ ኦንላይን የተባለ የድረገጽ መጽሔት መሐንዲሱን ስመኘው በቀለ አይናለምን የዓመቱ ምርጥ ሰው ብሎ መምረጡም እዚህ ላይ ይጠቀሳል። ሁለተኛው በዚያ ጊዜ ራሳቸውን ከተጠያቂነት ለማሸሽ የሚፈልጉ ሁሉ ያነሱት የነበረው የስመኘው በቀለ ገዳይ ተራ የማፊያ ቡድን ሊሆን ይችላል ተብሎ ነበር። ያ ግድያ የዳንጎቴ ሲሚንቶ ፋብሪካ ዋና ስራ አስፈጻሚ ዲፕ ካማራ ከተገደሉበት ግንቦት 2010 ዓ.ም በ2 ወር የጊዜ ልዩነት መከሰቱ ለዚህ የይሆናል ትንተና ጆሮ እንዲገኝለት አድርጓል። ህንዳዊው ካማራ የናይጄሪያዊ ቱጃር የአሊኮ ዳንጎቴ የኢትዮጵያ የሲሚንቶ ፋብሪካ ስራ አስኪያጅ ሆነው ከአዲስ አበባ ውጭ በመኪና እየተጓዙ ሳሉ ከደረዘን በላይ የሆነ ጥይት ተርከፍክፎባቸው ተገድለዋል። አብይ የካማራን ግድያ እንደሰሙ አዝናለሁ ብሏል። የኋላ ኋላ እንደተናገሩት ያ ጊዜ ለሳቸውም አደገኛ ነበር ተብሏል። ስመኘው በቀለን እንዲሁ የተደራጀ የወንጀለኞች ቡድን ሊገድላቸው ይችላል የሚለውን ትንተና ያጎላው ሌላ ክስተት በቀብር ስነ ስርዓታቸው ዕለት የተከሰተው ነው። በመሐንዲሱ ስመኘው በቀለ የቀብር ስነ ስርዓት ወቅት በመኖሪያ ቤታቸው ተፈጽሟል የተባለው ዝርፊያ የብዙዎችን ትኩረት ስቦ ነበር። በኋላ ያ ዝርፊያ ተራ የሚባል የስርቆት ድርጊት መሆኑን ፖሊስ በመግለጫው ላይ አመልክቷል። የፌዴራል ፖሊስ ዳይሬክተር ጀኔራል ዘይኑ ጀማል በጊዜው አክለው እንዳሉት የመጀመሪያው የምርመራ ውጤት ኢንጂነሩ በሌላ ሰው እጅ እንዳልተገደሉ ያሳያል። ፖሊስ ግን እንዲያ ያለም ከኢትዮጵያ ቴሌቪዥን ጋር ባደረገው ቆይታ ሌላ ምርመራ እንደሚቀጥል ማተቱ ለተንታኞች ክፍተት የሰጠ ነው። ፖሊስ የዝርፊያው ድርጊትን በቀብር ስነ ስርዓቱ ላይ ለመገኘት ከውጭ ሀገር የመጡ ዘመዶቻቸው ንብረት በተቀመጠበት ክፍል ላይ ማጋጠሙንና ተጠርጣሪዎቹ በቁጥጥር ስር መዋላቸውን ቢገልጽም ከዚያ በኋላ የት እንደደረሱ አልታወቀም። ስለሆነም ግድያው የዘራፊዎች ቡድን ድርጊት ሊሆን ይችላል ለሚሉት በሩ እንደተከፈተ ቀጥሏል ማለት ነው። ሶስተኛው መላምት ራሱን ሊገድል ይችላል የሚለው ነው። ይህችን የማርያም መንገድ የኢትዮጵያ መንግስት ተጉዞባታል። መሐንዲሱ ስመኘው ከመሞቱ ቀደም ብሎ በነበረው ዕለት ከትልቁ ልጁ ጋር የስንብት የሚመስል መልእክት ይለዋወጥ እንደነበር ፖሊስ በመግለጫው አመላክቷል። ኢንጂነሩ ከመሞቱ በፊት ባደረገው የስልክ ልውውጥም የስንብት ይዘት ያለው መልእክት ከጸሐፊው ጋር ተለዋውጧል ተብሏል። በተለይ ለጸሐፊው የልጁን ነገር አደራ በማለት መልእክት ማስተላለፉን የፌዴራል ፖሊስ ጄኔራል ኮሚሽነር ዘይኑ ጀማል ያኔ ተናግሯል። መሐንዲሱ ስመኘው በቀለ ሕይወቱ ባለፈበት ዕለት ጠዋት ላይም ለሾፌሩ ፖስታ በመስጠት ለማን እንደሚያደርስለት እነግርሃለሁ ማለቱና ለሌላኛው ሾፌር ደግሞ ለመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የሚደርስ ፖስታ መስጠቱ ተጠቅሷል። ኢንጂነሩ ከመሞቱ በፊት ማስታወሻው ላይ ለሞቱ ምክንያት ሊሆን የሚችል አመላካች መረጃ አለመገኘቱን ግን ፖሊስ ገልጿል። መኪና ውስጥ የተገኙት ደብዳቤዎችና ማስታወሻዎች በአብዛኛው የሚያሳዩት ከዕለት ተዕለት ስራው ጋር የሚያያዙ መልእክቶችን እንጂ ሞቱን የተመለከቱ እንዳልሆነ ፖሊስ እወቁት ብሏል። በዚህኛው የመንግስት ተቋማት ድምዳሜ ላይ ጥያቄ የሚያነሱ የዚችው ሀገር ልጆች መሐንዲሱ ጭንቅላታቸውን በቀኝ እጃቸው ከመቱ ለምን በዚያው በቀኝ አቅጣጫ አዘን ብለው ተገኙ ብለው ይጠይቃሉ። በጊዜው በፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ኃላፊ ኮማንደር አለማየሁ ኃይሉ ለዚህ ጥያቄ የሰጡት መልስ ጥያቄያችሁ የማይም ነው የሚል አንደምታ ነበረው። የምርመራው ሂደት እንዲታመን የልዕለ ኃያሉ ሀገር አንድ ተቋም ተሳትፎበታል ተብሎ ነበር። እሱም የአሜሪካ ፌዴራል የምርመራ ቢሮ በእንግሊዝኛ ማሳጠሪያው FBI ነው። በተለይ የኤፍቢአይ አባላት የስመኘው በቀለ ሕይወት ከጠፋበት ሽጉጥ ጋር የተያያዘ ምርመራ ላይ አስተዋጽኦ ነበራቸው ተብሏል። ጎንደሬው ማክሰኝት ተወልዶ በጊቤና ጉባ ሸለቆዎች ስሙ የናኘው መሐንዲስ ፖሊስ እንዳለው ራሱን ገድሎ ከሆነ የመለስ ዜናዊ አስረስን የሞት ፍልስፍና ሽሮ የዳግማዊ አፄ ቴዎድሮስን ሀሳብ ተግባራዊ አድርጓል ማለት ነው። መለስ የአፄ ቴዎድሮስን ሽጉጥ ጠጭነት አምርረው ተችተው ያውቃሉ። ስብሐት ነጋም ራስን በመግደል እንደማያምኑ ነገሩኝ ብሎ ያየሰው ሽመልስ ጽፏል። የኢትዮጵያ መንግስት መሐንዲሱ ስመኘው በቀለ አይናለም ራሱን ገደለ ሲል ከኒህ የቀድሞ አለቆቹ በተቃራኒ ቆሞ መሆኑ ነው። ደግሞም ሰሚት ከሚገኘው ቤቱ መስቀል አደባባይ ድረስ ነድቶ ከኢሲኤ ጎን በሚገኘው ቢሮ ቆይቶ ምናልባትም አንዳንድ ሰነዶችን አጠፋፍቶ መስቀል አደባባይ ላይ ወደ ጭንቅላቱ መተኮሱ የተለየ ትርጉም ያለው ሞት ለመሞት ይሆናል ሲል ፖሊስ በጊዜው ገልጾ ነበር። ሌላው በዚያ ሰሞን የትኩረት ነጥብ የነበረው ዋና ጉዳይ አብይ የአገሪቱ ትልቁ መሐንዲስ ሲሞት ምን አሉ የሚለው ነበር። የጀርመን ድምፅ ሬዲዮ በጊዜው እንደዘገበው አብይ የመሐንዲሱን ሞት እንደሰሙ ማዘናቸውንና ክፉኛ መደንገጣቸውን ገልጸዋል። አይደለም የለማ መገርሳ ልደት አውሮፕላን ላይ ሲያከብሩ የነበሩት አብይ የዚህን ሰው ሞት አቃለውታል የሚሉም አልታጡም። እኒህ አካላት አብይ ስመኘው በቀለን አስገድለውታል ብለው የሚከራከሩት ናቸው። ምክንያት ብለው የሚጠቅሱትም ስመኘው በቀለ የግድቡ ምልክት በመሆን አብይን ይሸፍናቸዋል የሚለውን ነው። ለዚህ ትርክት ማሳመኛ የቅድስት ሥላሴው የኢንጂነር ስመኘው በቀለ የቀብር ቦታ ያለ ሐውልት መቅረት ሲጠቀስ ነበር። ከ2 ዓመታት መረሳት በኋላ ግን ቢያንስ የስላሴ ካቴድራል የቀብር ቦታው ያችን የፀሐይ መከላከያ ቆቡን በእጁ የያዘ ስመኘው በቀለ አይን ዓለም የተባለ መሐንዲስ እንዲቆምባት ተደርጓል። በምርቃት ስነ ስርዓቱ ላይ የአሁኑ የቆላማ አካባቢዎች ሚኒስትር አብርሃም በላይን ጨምሮ ትልልቅ ባለስልጣናት መታደማቸውን ለመንግስት ቅርበት ያላቸው መገናኛ ብዙሃን በጊዜው ዘግቧል። ለትውልድ ቦታው የምትቀርበው ጎንደር ከማክሰኝት መስመር ስትገቡ በምታገኙት ማራኪ የተባለው የጎንደር ዩኒቨርሲቲ ግቢ አካባቢ በስመኘው በቀለ ስም የአስፋልት መንገድ ማስፋፊያ ጀምራ በቅርቡ ማገባደዷን ጣቢያችን ተመልክታለች። አባቱ እሱ ሲሞት መነኩሴ ነበሩ። እናቱ ከዚያ ቀድሞ አርፏል። የልጃቸውን ሞት አላዩም። አባ በቀለ አይናለምን ጎንደሬዎች ተንከባክበው ይዘዋቸው ነበር። በልጃቸው ሞት ብዙ ካዘኑ በኋላ እሳቸውም የእሱን ጎዳና ተከትለዋል። ልጆቹ፣ የልጆቹ እናትና ሌሎቹ ቤተሰቦቹ አሁን ያሉበት ሁኔታ አይታወቅም። አንድ ከዚህ ዝግጅት ክፍል ባልደረባ ጋር ቆይታ የነበራቸው ሰው የስመኘው በቀለ አይናለምን ልጅ ሰሚት አካባቢ እንዳስተማሩት ተናግረዋል። በቀብር ስነ ስርዓቱ ላይ እንደ ብዙ በውዶቻቸው ሞት የሐዘን ማቅ የለበሱ የኢትዮጵያ ሰዎች አዝነው ከስለው የሚታዩ የስመኘው በቀለ ቤተሰቦች ነበሩ። ወደ ጠቅላይ ሚኒስትር ጽሕፈት ቤት በመመላለስ የገዳዩን ምስጢር መርምሩልን ቢሉም ሰሚ አጥተው በተስፋ መቁረጥ እንደተውት በጊዜው ተዘግቧል። መሐንዲሱ ስመኘው በቀለ አይናለም እንደ ማንኛውም ሰው ድክመትም ጥንካሬም አለው የሚሉ ምንጮች አሉ። በጥንካሬ መልክ የሚነሳለት የተዋጣለት ባለሙያ መሆኑ ነው። ይህም በሚደግፍ መልኩ በጊዜው ስለሟቹ መሐንዲስ የተናገሩ ፈቂ አህመድ ነጋሽ የተባሉ ባልደረባው ኢንጂነር ስመኘው አገራችን ካሏት የግድብና የኃይል ማመንጫ ፕሮጀክት ኃላፊዎች ወይም ማናጀሮች ውስጥ በጣም ትሁት፣ በጣም ታታሪና አሉ የሚባሉ እንደውም ቁንጮ ናቸው ተብለው የሚወሰዱ ባለሙያ ናቸው ሲሉ ለጀርመን ድምፅ ሬዲዮም ነግረውታል። ድክመቱ ተብሎ በተለይ በአንድ ወቅት የህዳሴ ግድቡ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት የህዝብ ግንኙነት ኃላፊ በነበሩት ሰው የተገለጸው የግድቡን ግንባታ የገጽታ መገንቢያ አድርጎት ነበር የሚል ነው። እኒህ ባለሙያ እንደሚሉ ከሆነ መሐንዲሱ እንደ ስራ አስኪያጅ ሳይሆን እንደ ህዝብ ግንኙነት ባለሙያ እየሆነ አስቸግሮ ነበር። ቢቢሲም ስመኘው በቀለ ከህልፈቱ አንድ ቀን በፊት ባደረገለት ቃለ ምልልስ የፕሮጀክቱን ሂደት በግንባታ ቦታ ተገኝተን እንድንመለከት ጋብዘውን ነበር ሲል ጽፏል። ይህን መገናኛ ብዙሃንን የማንጋጋት ነገር ብዙ ጠላት እንዲፈጠርበት፣ ስራውን በተገቢ ሁኔታ እንዳይከውን፣ በመጨረሻም አልባሌ በሆነ መልኩ ሞቶ የሚወዱትን የአገሩ ሰዎች አንጀት እንዲበላ አድርጎታል ይባላል።